ራዲዮ መጽሔት ላይም ነው ይሄ የሚቀርበው። ስራችንም የሚበልጡን አንቺ እንደነገርሽው የችግር ነገር ዘገባ ቢበዛም ፋታም መውሰድም ቀለል ያለውም ነገር ለስለስ ያለውም ነገር ይኖራልና ትንሽ ደግሞ በተለየ ጊዜ በተለየ ሁኔታ ውስጥ የሚታወሱ ነገሮችንም መመልከት እንሞክር። የኢትዮጵያ ነገር ይብዛው እንጂ ዋናው አድማጫችን ቅድም እንዳልነው ኢትዮጵያውያን ይሁኑ በያሉበት በዓለም ዙሪያ ባሉበት የአሜሪካን ፖለቲካ እንዘግባለን። አሜሪካ ውስጥ የሚካሄዱ እንቅስቃሴዎችን እንዘግባለን። ከአሜሪካ ሙዚቃ ዝግጅት እነ Hit Parade ን የእናንተ ዘመን ይቀርቡ የነበሩትን አውቃለሁ። ምን እንደው በዚህ ሀገር አነጋገር የደስታ የሚባሉ ነገሮች ትዝ ይሉሻል? በጋዜጠኝነትሽ ሁሌም ጭንቀት ብቻ አይደለምና ከዘገባ በኋላ ሊሆን ይችላል። ረጅም ብዙ ውጥረት ካለበት ስራ በኋላ የእፎይታ ስሜት ሲፈጠር ሊሆን ይችላል። አብሮ በመሆን የሚደረግ የትኞቹ ጎልተው ይታዩሻል?
ብዙ ነገር ነው። እኔ እንደገና አሁንም ወደ አድማጭ ነው የምመልስህ። ምንድን ነው፣ የአድማጭ ፍቅር ለስራ እንድትጎለብት የሚያደርግህ ነገር ነው። በፊት በፊት በጣም ብዙ ደብዳቤዎች እናገኛለን፣ የፍቅር ደብዳቤ ሳይቀር በጣም ብዙ ደብዳቤዎች እናገኛለን። ሰው በጣም ፕሮግራሙን ይከታተላል። ካልመሰለው በደንብ ይተቸናል። ትችቱንም መልሰን እናሰማዋለን። ጥሩ ነው ካለም ምስጋናውንም እናሰማዋለን። እሱ አለ። ከአድማጭ ፍቅር ቀጥሎ እንዳልከው ጥሩ ጥሩ ፕሮግራሞችንም ለምሳሌ አሜሪካን ውስጥም ተዘዋውረን የአሜሪካን ባህል ወይንም ልዩ ልዩ ማህበረሰቦች፣ indigenous የሚባሉ ማህበረሰቦች፣ ለምሳሌ አሁን ወደ Native American ማህበረሰብ ተልኬ ፕሮግራም ሰርቼ አውቃለሁ። ስለ ኑሯቸው፣ ስለ የእለት እለት ኑሯቸውና ዘይቤያቸው እንዲህ እንዲህ አይነት ነገር ትምህርት የምታገኝበት ነገሮች አሉ።
የሚመጣበት
እንዳልከው የሙዚቃ አዘጋጅ ነበርኩኝ። ወጣት ስለነበርኩኝ እኔም እከታተላቸዋለሁ እነኚህም ሙዚቃዎች፣ በተለይ በ80ዎቹ አመታት ውስጥ እና በ1980ዎቹ Hit Parade ሰራ ነበርና ለእኔ በጣም በቃ በጣም ጥሩ። ግን አሁን ይገርምሃል ሙዚቃም ተለውጧል።
ተለውጧል በብዙ መንገድ።
አሁን hip hop እና ራፕ ነው እና ልጄን ነው እንትን የምለው ብዙ ጊዜ ምንድን ነው የሚሉት?
መመዘኛ የምታደርጊው
ልክ ነህ። ሁሉ ነገር ጨለማ አልነበረም። ጥሩ ጥሩ ነገሮችም ሰርተናል።
ጥሩ ጊዜም ነበረ።
ራሱ ሄደህ ስለ ፖሊዮ፣ ስለ HIV ኤድስ ዘመቻ፣ ስለ ሌሎች የጤና ጉዳዮች ልትዘግብ ስትሄድ በጣም ብዙ ደስታን ተጎናጽፈህ የምትመለስበት ሁኔታ ነው ከኢትዮጵያም ቢሆን።
መጪው የተወሰኑ ጥያቄዎች አሉ ጋዜጠኝነት የሚመለከቱ፣ እሱን ቆም አድርጌ ደግሞ ወደ ህይወት ልመልስሽ።
እሺ።
እንግዲህ የህይወትሽ ትልቁ አካል ስለሆነ ጋዜጠኝነትን ደጋግመን እናውራ እንጂ ህይወት የሚባለውም ነገር አለና በደስታም በፈተናም የሚታወሱ ጊዜ ውስጥ ታልፊያለሽ። እንደ ሰው ጋዜጠኝነት ለዛ እንዳትጋለጭ አያደርግሽም። እንደ ሰው ትጋለጫለሽ፣ ሁሉም ፈተና ይጠብቅሻልና ትልቁ ጊዜሽ የቱ ነበር? በጣም ጥሩ ጊዜ የምትይው በህይወትሽ ወደ ኋላ መለስ ብለሽ ስታስታውሺ የደስታ ጊዜሽ አድርገሽ የምትወስጂው፣ የፈተናሽ ጊዜስ?
ማንንም እናት ስትጠይቅ በግል ትልቁ ጊዜሽ መቼ ነው ብትላት ብዙዎቹ ለማለት ይቻላል ልጆቼን ስወልድ ነው። ትልቅ ነገር ነው። የመጀመሪያ ልጄን አሁን የለኝም፣ እሱን ስወልድ ፈልጌው ነው የወለድኩት እና ልጅ ሁሉ ቆንጆ ነው። ነገር ግን በጣም የሚያምር በቃ እንዴ ይሄ እግዚአብሔር የሰጠኝ ትልቅ ምን ያህል ሰውን ማፍቀር እንደምችል በሱ ነው የተማርኩት። ገባ እና እሱ የደስታ ጊዜ ነው። ከዛ ሁለተኛው ልጄ የተወለደ፣ ሰዎች ሁል ጊዜ ይስቁብኛል። ወንድ ነው ስባል እንዴ ይሄ ደግሞ እንደዛኛው አድርጌ ልወደው እችላለሁ እንዴ ይሄን ሁለተኛው? ሴት ነበር የፈለግኩት።
ያሰብሽው?
ነገር ግን አሁን ያለኝ ሁለተኛው ልጄ ከኔ የማይለየው፣ ቤቱ ሌላ ጋ ነው፣ ግን ከኔ አይለይም። እሱ እንደ ሴት ልጄም እንደ ወንድ ልጄም ነው እና እግዚአብሔር በልጆቼ ስለባረከኝ በጣም ነው የማመሰግነው እግዚአብሔርን። እሱ ነው ትልቁ ጊዜ ለእኔ በህይወቴ ብዬ። የመከራዬ ጊዜ ደግሞ ረጅም የመከራ ዘመን ነበረ፣ አንድ 15 አመት። ነገር ግን ስራዬን አላስተጓጎለኝም። ሰው ይገርመው ነበረ፣ እንዴት አርገሽ ነው የምትሰሪው ይለኝ ነበረ። ነገር ግን የሚገርም ነገር ቦታ ቦታ ነበረኝ። ከዚህ ስወጣ ዋናው ችግሬ እኔ ልጄ የታመመበትና ልጄን ያስታመምኩበት 15 አመት በጣም ከባድ ጊዜ ነበረ። በቃ እግዚአብሔር ይመስገን ማለት ነው።
ጠንካራ እናትም ጠንካራ የሙያ ሰውም መሆን ትልቅ ፈተና ነው።
እሆናለሁ ብዬ አስቤበት ሳይሆን እንዲሁ እግዚአብሔር ቸርነት።
ትዝታ፣ እንግዲህ ወደ ኋላ መለስ ብለሽ ስታይ በህይወትም በስራም እንዲህ ቢሆን፣ በዚህ መንገድ አይቼው ቢሆን ማለታችን አይቀርም። ይሄን በተለየ መንገድ አየው ነበር የምትይው ከስራ ጋር የተገናኘ ሊሆን ይችላል። በህይወትሽ ከወሰንሻቸው ካደረሻቸው ነገሮች ሊሆን ይችላል። እንዲህ ባላረግ እመርጥ ነበር፣ ያን እድል ሁለተኛ ባገኝ እንዲህ ባደርገው ነበር ትክክልም ሆነው ብለሽ ዛሬ በዛ መንገድ የምታየው ነገር ካለሽ ከሁለቱም ሊሆን ይችላል። ሁለተኛ ምናልባት አያይዘሽ እንድትመልሺው ቅድም ሁለቱን ስሜት አንድ ቦታ አምጥተሽ ነግረሽናል። የመጨረሻው ቀን መሆን ቀርቶ ዛሬ አዲስ ስራ የምትጀምሪ ቢሆን ጋዜጠኛ ነበር መልሰሽ የምትሆኚው? ከየትኛው መጀመር ትችያለሽ?
አሉላ ሲፈጥረኝ የጸጸት ሰው አይደለሁም። ሁል ጊዜ እግዚአብሔር ለሚያደርግልኝ በጎ ነገር፣ ድንቅ ነገር ከብዙ ሰዎች ይልቅ እኔ እድለኛ ነኝ ብዬ ነው ሁል ጊዜ የማስበው። ስለዚህ ይሄን ባረግ ኖሮ ያን ባረግ ኖሮ የሚል አይገርምህም? አንተ አሁን ሁሉ ስትጠይቀኝ ምንም የሚመጣልኝ የለም።
አልመጣልሽም።
ምንም
በህይወትም በስራም።
በህይወትም በስራም። ምክንያቱም በህይወቴ 100% ደስተኛ ነኝ ለማለት አይደለም። ማንም ደስተኛ ሊሆን አይችልም። ነገር ግን እኔ ምንድነው እግዚአብሔር የሰጠኝ ግንዛቤ አለ። ራሴን ለይቼ አይደለም የማየው፣ ራሴን ከብዙ ሰዎች ነው የማየው። እንደውም ከጓደኞቼ ጋር እቀልዳለሁ። እኔ እኮ የተወለድኩት አንዲት ጥግ የኢትዮጵያ ትንሽ ትንሽ መንደር
ሁላችን የምናውቃት ሀገር አለች። ለአድማጮች ንገሪ፣ እሷን ሁሌ እንሰማታለን፣ ድንገት ትመጣለች።
ያየው ትባላለች። ያየው ትባላለች። በጣም ቆንጆ ናት። እንደ ሸለቆ አሁን እንኳ ሌላ ነገር ሆኗል። በጣም እንደተቀሩት የኢትዮጵያ ከተሞች ነው ሰው ብዛት አለ እና እኛ በምናድግበት ጊዜ ግን የምታየው ልጅም ስለሆንክ ብስለትም ስለሌለ ውበቱን አታይም። ገባ? እኔ እኮ የመጣሁት እንዲህ በተራራ ነው የተከበበችው ሸለቆ ውስጥ ነገር ናት። በጣም ቆንጆ ለም ሀገር ነው። ኢሉባቦር ውስጥ ነው። እዛ ነው የተወለድኩት። እዛ ስወለድ ነው እግዚአብሔር በትምህርት ለሚያምን አባት እንድወለድ አደረገኝ። አባትና እናት እና እንደዛ ነው ህይወቴን የማየው። እኔ እድለኛ ነኝ ብዬ ነው ሁል ጊዜ የማየው። ነገሩን ለማሳጠር ግን እንደገና ብወለድም ጋዜጠኛ ነው የምሆነው።
ይሄ ትልቅ ይመስለኛል ሙያውን ለሚወዱም።
አዎ ክቡር ነው በነገር ላይ በትክክል ከያዝከው ነው። እንደው ለምን ታካብዳለች ሊሉኝ ይችላሉ ወጣት ጋዜጠኞችና ነገር ግን አእምሯቸውን እንዲፈትሹ ጠይቃቸዋለሁ።
ስራ ብቻ አይደለም።
አዎ፣ ያው YouTube ላይ እንትን ጭኖ ገንዘብ ማግኛ ብቻ ወሬ ማራገቢያና አንዳንድ ጊዜ ህዝብን የሚያጋጭ ምናምን መሆን የለበትም። ጋዜጠኝነት እንግዲህ አየህ ደግሞ አፌን የሚይዘን በወረቀት ላይ እንዲህ አስተማረን እና እንድናምንበት ያረገን አገር አሜሪካ ሀገር አሁን እየተንሸራተተ ነው የጋዜጠኝነት ነገር። እዚህም ሀገር ምሁራኑ እሪ እያሉ ነው። ስለዚህ እንደ ጋዜጠኝነት ክቡር ክቡር ስራ የለም። በእውነት ለህዝብ በተለይ መረጃዎች ለህዝብ በነፃ በማይደርሱበት ሀገር በመረጃ በሚከለከልበት፣ መብት በሌለበት ሀገር ከሩቅ ሆነህ መረጃ ለሌለው ሕዝብ መረጃ information ማድረስ እንዴት ትልቅ እድል መሰለ፣ ትልቅ እድል። እናም ደግሞ ለማነሳሳት ምን ለማለት ምናምን ሳይሆን እውነቱን የሚናገር መረጃ። ስለዚህ እንደገናም እድሉ ቢኖረኝ ጋዜጠኛ ነው የምሆነው።
ጋዜጠኛ ነው የምትሆኚው። በዚህ ባበቃ ደስ ይለኝ ነበረ። ቃለ ምልልሳችንን በጀመርሽበት አሁን በጨረስሽው ዛሬም ብጀምር እሱን ነው የምጀምረው።
አዎ።
ግን ይሄን ይመስላል፣ ይሄን ሁሉ ኃላፊነት መውሰድ ይጠይቃል ብለሻል። ሰዓታችን እያለቀ ነው። በጥድፊያ ሁለት ጥያቄዎች ልጠይቅሽ።
እሺ።
አንዱ እንደው ከህይወት ልምድ ቢጋራ በእናንተ ህይወት አንቺና ጓደኞችሽን ይመለከታል። ብዙ ጊዜ ጨዋታ መሀል አነሳብሻለሁ ያን ነገር በተረዳው ጊዜ ሁሉ። ቡድን 17 የሚባል ቡድን አላችሁ። ልጆቻችሁን በጋራ ያሳደጋችሁ፣ በውጭ ሀገር ሲኖር እንዴት የግድ ዝምድና የሌላቸው ሰዎች ልጆቻቸውን ማሳደግ ህይወት ማበልጸግ እንደሚችሉ ምሳሌ ሆናችሁ ይመስለኛል። በተወሰነ ቅርበት፣ በጣም ብዙ ቅርበት እንዳለው ሰው ላስብ አልችልም። ለእናንተ ባለኝ ቅርበት ባየሁት በጣም የሚመስጠኝ ዛሬ አንዳንድ ወጣቶች ጋር የማየው ትብብር፣ ልጆችን አብሮ ለማሳደግ ለመረዳዳት ህይወቱ የሚጠይቀውን ያደረጉበት አለ። እንደው በተወሰነ ብታካፍይን እሱን።
ልክ ነው። ለዚህም ጓደኞቼን ነው እኔ የማመሰግነው። አላማው ምንድን ነው? እነኚህ እንግዲህ ወጣት ወላጆች ነበርንና ያኔ በ1980ዎቹ ጅምር ላይ እንደዚህ ብዙዎቻችን ወጣቶች ነን፣ 30 ውስጥ ምናምንና አንድ ሁለት እንደዚህ ልጆች ወልደናል። እንዲህ ስናየው ልጆቹ አንዳንዶቹ አያቶቻቸው ይመጣሉ ይሄዳሉ፣ አክስት ምናምን አላቸው። ነገር ግን ሌላ ነገር የላቸውም። ምን አሰብን? እኛ ልክ አፍ ከፈቱ በኋላ ትምህርት ቤት ጀመርን። አማርኛ የሚማሩበት፣ ታሪክ የሚማሩበት፣ ባህል የሚማሩበት፣ እስክስታ በል፣ የትግርኛ በል፣ የኦሮምኛ በል፣ የጉራግኛ በል እንደዚህ ሰዎችን እያመጣን እንትን ይላሉ፣ አብሮ ይገናኛሉ፣ አማርኛ ይማራሉ። በዛ ተጀመረ። ከዛ በኋላ ልጆቹ ሁለተኛ ደረጃ ሄዱ፣ አደጉ፣ ኮሌጅ ሄዱ፣ ተለዩን፣ ቤት ወጡ እና ምን እናድርግ ተባለ። በእነሱ ምክንያት ሁል ጊዜ እንገናኛለን። ልደታቸውን አብረን እናከብራለን። ልጆቹም ጓደኛሞች ናቸው። እኛም ጓደኝነታችን እየጠበቀ ሄደ። አሁን ምን አረግን? ክለብ መሰረትን። የጓደኞች ክለብ ማለት ነው። ያ ክለብ ምን ያደርጋል? አሁን ጉዞ እናደርጋለን። የተለያዩ ቦታዎችን እንጎበኛለን። ከአሜሪካ ውጭም አሜሪካ ውስጥም። ከዛ ደግሞ ለተወሰነ ጊዜ ካምፕ እናደርግ ነበር። ልጆቹንም ይዘን ጫካ ሄደን አንድ ረዘም ያለ በሳምንት መጨረሻ ላይ ከአርብ ጀምረን እስከ ሰኞ ወይንም ከሐሙስ ጀምረን እስከ ሰኞ እዛው እየበላን እዛው እየጠጣን በእግራችን ጫካ ውስጥ እየተጓዝን ልጆቻችን እንደዚህ በቃ የህይወት ጓደኛሞች ሆነን ቀረን። አሁንም ደግሞ በሀዘንም በደስታም ሲዳሩም አብረን እንድራለን።
በደስታም።
ለቅሶ ሲኖርም አብረን እንደራረሳለን እና ትልቅ ጓደኝነትና ድጋፍ መስርተን አለን እልሃለሁ።
ትልቅ ምሳሌ ይመስለኛል። ምናልባት ራሱን ችሎ አንድ ቀን፣ አሁን ጊዜ በደንብ ይኖርሻል አንቺም ሌሎችም ጡረታ የወጡ ወዳጆችን ጨምሮ ምናልባት እንመለከታለን።
አዎ፣ አሁን እንግዲህ ጡረተኞች ነን በሙሉ፣ እኔ ብቻ ነበር የቀረሁት።
ብዙ ጡረተኞች ተቀላቅለሻል።
አዎ።
የሚቀጥለው ምዕራፍ ምን ይመስላል? ራሱን የቻለ ገጽ ነው። ሰዓት ስላለቀ አላነሳውም።
እና አዎ።
ረጅም የረፍት ጊዜ አይመስለኝም ጡረታ መውጣት። ብዙ ነገሮችሽ የሚቀጥሉ ይመስለኛል። ከምትመለከቻቸው፣ አንቺም ተመልካችና አድማጭ ስትሆኚ ይበልጡን እንግዲህ የዚህ ሀገር መገናኛ ብዙኃን ነው የምናወራው። ማንን ትወጃለሽ? ማንን ታደንቂያለሽ? እስከ ዛሬ በእድሜሽ ከምታያቸው።
ምን ያደርጋል፣ ፒተር ጀኒንግስን ነበረ በጣም የምወደው።
ዛሬ በህይወት የሌለ ተወዳጅ ጋዜጠኛ።
አዎ አዎ፣ በጣም በጣም። እና ከዛ ሌላ CBS ላይ የሚሰሩ ጋዜጠኞች እነ ዋልተር ክሮንካይት፣ አሁን አንደርሰን ኩፐርንም እወደዋለሁ በጣም።
ብዙ ባወራዎች ደስ ባለኝ፣ ብዙ ጥያቄዎችም ቀሪ ያሉ፣ ምናልባት የህይወት መንገድ የጊዜ አጋጣሚ መልሶ ያመጣንና ያገናኘን ጨዋታችንም እንቀጥላለን። አድማጭ ተመልካቾች በመጨረሻ ቀንሽ እንዲሰሙ ላሰብኳቸው አንዳንድ ጥያቄዎች መልስ ያገኙና ከራሳቸው ጋር የሚያዛምዱትንም ትዝታ ማነች፣ ማነበረች፣ በየት መንገድ ሄደችን ያዩ ይመስለኛል። በተደባለቀ ስሜት ብለሽናል ቅድም። እኔም በተደባለቀ ስሜት ነው ይሄንን ፕሮግራም የምንዘጋው። ጡረታ መውጣት ላንቺ ከሩጫው ከውጥረቱ የሚገባሽ ነው። ከዚህ ሁሉ ጊዜ አገልግሎት በኋላ እንኳን ደስ ያለሽ። መልካም እድል።
እኔም እድሉን ሰጥተኸኝ እንደገና ከአድማጮች ጋር እንድገናኝ፣ ለማያውቁኝም ራሴ እንዳስተዋውቅ፣ ለረሱኝም ራሴ እንዳስታውስ እድል ስለሰጠኝ፣ ከአንተም ጋር እዚህ ቁጭ ብለን ስለተጫወትን በጣም ነው ደስ የሚለኝ። በጣም ነው የማመሰግንህ። ለረጅም ዓመታት አብረን ሰርተናል። ማደንቅህ ጋዜጠኛ ነህ እና ላንተም መልካም እድል። በጣም ነው የማመሰግነው። This is really an honor. Thank you, thank you so much.
Bravo. We should open that. ይህንን cut the traditional bread.
ዳቦ እግዚአብሔር ይባርክልን።